ሰላም ጤና ይስጥልኝ የዶክተር ዮናስ ቤተሰቦች፣ እንደምን አላችሁ? ዛሬም እንደተለመደው በአንድ ጠቃሚና አስተማሪ ሀሳብ ተገናኘን። በዛሬ ፕሮግራሜ የምነግራችሁ እነዚህን ነገሮች ካደረጋችሁ በኋላ በአስቸኳይ ጥርሳችሁን መቦረሽ የሌለባችሁን ምግቦችና አንዳንድ ነገሮችን እነግራችኋለሁ። ብዙ ሰዎች ባለማወቅ የተነሳ እነዚህን ምግቦች ተመግበው ወይንም እነዚህን ተግባራት ከፈጸሙ በኋላ ቶሎ ብለው ጥርሳቸውን እየቦረሹ በጣም ለከፍተኛ የጥርስ ህመም እየተዳረጉ ይገኛሉ። እናንተ ጥርሳችሁን ለጤንነታችሁ ብላችሁ እየቦረሻችሁ ነገር ግን የምትቦርሹበትን ሰዓት፣ ሁኔታዎች ባለማወቅ የተነሳ ለመልካም የምታደርጉት ነገር አንዳንድ ጊዜ ለመጥፎ የሆንባችሁና ለተለያየ ችግር ይዳረጋል። ይሄ ብዙ ሰው ባለማወቅ የሚያደርገው ነው። በተለይ አምስት ዋና ነገሮች አሉ። እነዚህን አምስት ነገሮች ካደረጋችሁ ቢያንስ 30 ደቂቃ መቆየት፣ አንድ ሰዓት መቆየት አለባችሁ እንጂ ቶሎ ብላችሁ ጥርሳችሁን መቦረሽ የለባችሁም። ታዲያ ጥርሳችንን መቦረሽ የሌለብን ምን ካደረግን ነው? ምክንያቱ ምንድን ነው? ምን ጉዳት ያመጣብናል? ምን አይነት ጥንቃቄ እናድርግ? የሚሉትን ነገሮች ሁሉ አያይዘን እናያለን ማለት ነው። አብራችሁን ቆዩ። ዶክተር ዮናስ ነኝ። ለቻናል አዲስ ከሆናችሁ subscribe እያደረጋችሁ የደውል ምልክቷንም እየተጫናችሁ ቤተሰብ ሁኑ። ይህን መረጃም ደግሞ ሌሎችም ጋር እንዲደርስና ግንዛቤው እንዲኖራቸው like፣ share አድርጋችሁ አጋሯቸው። በቀጥታ ወደ ሀሳባችን እንግባ። በመጀመሪያ የምነግራችሁ ቡና ነው። ቡና ከጠጣችሁ በኋላ በአስቸኳይ ጥርሳችሁን መቦረሽ የለባችሁም። ይሄ ብዙ ሰዎች የሚሳሳቱት በኋላ ላይ ለተለያየ የጥርስ ህመም የሚዳረጉበት አንደኛው ነገር ነው። ቡና ተጠጥቶ ቶሎ ጥርስ አይቦረሽም። በተለይ የአሲድነት content ስላለው ቡና እንግዲህ የላይኛው የጥርሳችን ክፍል በከፍተኛ ሁኔታ እንዲጎዳ ያደርጓል። ይሄ enamel የምንለው የጥርሳችን የላይኛው ክፍል እንዲጎዳ ያደርጋል። ይሄ ታዲያ በኋላ ላይ ቀስ እያለ የጥርስ መቦርቦር ችግር ያመጣል። መጥፎ የአፍ ጠረን እዛ አካባቢ ባክቴሪያ ጥርሳችሁ ላይ እንዲከማች ያደርጋል። ይሄ ተያይዘው የሚመጡት በጣም በርካታ ችግሮች አሉ። ለዚህ ሁሉ መነሻ የሚሆነው መጀመሪያ ላይ ቡና ጠጥታችሁ ቶሎ ጥርስን የመቦረሽ ነገር ልምድ ካላችሁ፣ እንግዲህ ወይ በስራ ምክንያት ቸኩላችሁ ወይ በተለያየ ነገር ቸኩላችሁ ቶሎ ጠጥታችሁ ወዲያው ጥርስን ቦርሻችሁ የምትወጡ አላችሁ። እንደዚህ አይነት ነገር ላይ ጥንቃቄ ማድረግ መቻል አለባችሁ። ቡና ከጠጣችሁ በኋላ ቢያንስ 30 ደቂቃ ቆይታችሁ መቦረሽ ትችላላችሁ። ነገር ግን ወዲያው ደግሞ መግሞጥሞጥ ትችላላችሁ። ቡና ጠጥታችሁ በውሃ ጥርሳችሁን በደንብ ብትጉሞጠሞጡት ይሄ normal ነው። ግን መቦረሽ አስፈላጊ አይደለም። ሁለተኛው ነገር ደግሞ እነዚህ የሶዳ መጠጦች፣ የለስላሳ መጠጦች፣ ይሄ የጋዝ ይዘታቸው ከፍ ያሉ መጠጦችን ከጠጣችሁ ጥርስ ቶሎ አይቦረሽም። ይሄም እንግዲህ ባለማወቅ ብዙ ሰዎች የሚሳሳቱት ነገር ነው። የለስላሳ መጠጦችን፣ የሶዳ መጠጦችን በውስጣቸው የጋዝ ይዘታቸው ከፍተኛ የሆነ የአሲድነት content ያላቸው ምግቦችን የምትመገቡ፣ መጠጦችን የምትወስዱ ከሆነ ይሄም ልክ እንደ ቡና ሁሉ የላይኛው የጥርሳችሁ ክፍል በከፍተኛ ሁኔታ እንዲጎዳ ያደርጋል። በተለይ እነዚህ የለስላሳ መጠጦች፣ እንደዚህ አይነት ነገሮች ጥርስ በቀላሉ እንዲቦረቦር፣ ጥርስ አካባቢ የባክቴሪያ ክምችት እንዲኖር የማድረግ አቅማቸው ከፍተኛ ነው። ስለዚህ እነዚህንም መጠጦች ከወሰዳችሁ በኋላ ጥርሳችሁን ተጉሞጥሙጣችሁ ቢያንስ 30 ደቂቃ መቆየት አለባችሁ እንጂ ቶሎ ብላችሁ በላዩ ላይ ጥርስን መቦረሽ አያስፈልግም። ከጥቅሙ ይልቅ ጉዳቱ ያዘነብላል። ሌላው ጣፋጭ ምግቦች ከተመገባችሁ ነው። ይሄ እዚህ ጋር የተዛባ አመለካከት ያለው አንዳንድ ጊዜ ጣፋጭ ምግቦች ስትመገቡ እንግዲህ ጥርስን እንደሚጎዳ ይታወቃል። አሁን በተደጋጋሚ ጣፋጭ ነገር መውሰድ ጥርሳችንን እንደሚጎዳ ይታወቃል። በተለይ የጥርስ መቦርቦር ችግር እንደሚያመጣ ይታወቃል። እውነት ነው። ግን አንዳንድ ሰዎች ደግሞ ጣፋጭ ወስዱና ይሄ ጣፋጩ ጥርሴ ላይ ከቆየ ጥርሴን ይጎዳብኛል ብለው ቶሎ ብለው ጥርሳቸውን የሚቦርሹ አሉ። ይሄም ስህተት ነው። እዚህ ጋር ማድረግ ያለባችሁ ልክ ከላይ እንደነገርኳችሁ ሁሉ አሁን ጣፋጭ ነገሮች ብስኩቶች ሊሆን ይችላል፣ ኬክ፣ የተለያዩ ምግቦች የጣፋጭነት የስኳር ይዘታቸው ከፍ ያሉ ነገሮችን ስትወስዱ ጥርሳችሁን መግሞጥሞጥ ይኖርባችኋል። ከዛ በኋላ 30 ደቂቃ መቆየት ይኖርባችኋል። 30 ደቂቃ ከቆያችሁ በኋላ የነዚህ የጣፋጭነቱ ይዘት ቅድም ያልናቸውም ይሄ የጋዝ የዚህ የኬሚካል ይዘታቸው ከጥርስ ላይ እየጠፋ ስለሚሄድ በኋላ ብትቦርሹ የጥርስ ሳሙናው ጥርስን እንዳይጎዳ ያደርጋል። ስለዚህ ጣፋጭ ነገርም ወስዳችሁ ቶሎ ጥርስ አይቦረሽም። ይሄንን በደንብ ማወቅ አለባችሁ። ሌላው ደግሞ በውስጣቸው የ citric acid ያላቸው ምግቦች ለምሳሌ እነ ብርቱካን፣ ሎሚ፣ ይሄ እነዚህ ነገሮች በተለይ ይሄ ብርቱካን፣ ሎሚ ያሉ ነገሮች በውስጣቸው የ citric acid መጠናቸው ከፍተኛ ነው። እነዚህን ነገሮችም ከተጠቀማችሁ በኋላ ጥርስን ቶሎ መቦረሽ አያስፈልግም። ይሄም በተመሳሳይ ከላይ ያየናቸውን ጉዳቶች ያመጣል። በተለይ enamel ኣችሁ በቀላሉ እንዲሳሳ፣ እንዲጎዳ ያደርጋል። በኋላ ላይ ይሄ የጥርስ ሳሙናው አሲድ እንደገና ከነዚህ ከሎሚ ከብርቱካኑ ያለው citric acid እነዛ ነገሮች ቶሎ በሚገናኙበት ሰዓት ላይ ጥርሳችሁ ላይ ነው ጉዳት የሚያመጣው። ስለዚህ ብትችሉ ጥርስን ተጉመጥሙጣችሁ ከላይ እንዳልኳችሁ ለ30 ደቂቃ መቆየት እንጂ ይሄ የ citric acid ይዘት ያላቸው ምግቦችን ከወሰዳችሁ በኋላ ጥርስ ቶሎ አይቦረሽም። ሌላ ደግሞ ምነግራችሁ ካስመለሳችሁ በኋላ ነው። ይሄም ተመሳሳይ ነገሮችን ችግሮችን ያመጣል። አንዳንድ ጊዜ እንግዲህ በምግብ አለመስማማት ሊሆን ይችላል፣ በተለያዩ ህመሞች ሊያስመልሰን ይችላል። ታዲያ ካስመለሳችሁ በኋላ ቶሎ ንጽህናችሁን ለመጠበቅ ጥርሳችሁን የምትቦርሹ ከሆነ ይሄ ስህተት ነው። ሲያስመልሳችሁ እንደዚሁ ከጥርስ ሳሙናው ጋር በሚጋጭበት ሰዓት ላይ የራሱ የሆነ ጉዳት ያመጣል። እንግዲህ ከጨጓራ የሚወጡ አሲዶች አሉ። በምታስመልሱ ሰዓት ላይ የሚመለሱ የሚወጡ አሲዶች አሉ። ይህ በኋላ ላይ ከጥርስ ሳሙና ጋር ቶሎ ይሄ ያስመለሳችሁ የምግብ ትራፊ በጥርሳችሁ ስር እንደዚህ የሚቀሩ ከሆነ እነዛን ተጉሞጥሙጣችሁ ቢያንስ 30 ደቂቃ መቆየት ነው እንጂ ያለባችሁ። ከዛ በኋላ ጥርስን ቶሎ የምትቦርሹ ከሆነ ራሱን የቻለ ጉዳት ያመጣል። ስለዚህ ሲያስመልሳችሁ ተረጋግታችሁ ጥርሳችሁን ተጉሞጥሙጣችሁ ቢያንስ 30 ደቂቃ መቆየት ይኖርባችኋል እንጂ ቶሎ ተብሎ ጥርስ አይቦረሽም። እነዚህን አምስት ነገሮች በዋናነት ማወቅ መቻል ይኖርባችኋል። እነዚህ አምስት ነገሮች ዋነኛው ጉዳታቸው እንግዲህ የአሲድነት content ስላላቸው የውጭውን የጥርሳችንን ክፍል enamel ኣችንን በከፍተኛ ሁኔታ ስለሚጎዱ ነው። በኋላ ታዲያ የጥርስ መቦርቦር ችግር በቀላሉ እንዲመጣ ያደርጋል። የጥርስ ህመም በነገራችን ላይ በጣም ከባድ ከሚባሉ ህመሞች ውስጥ የሚመደብ ነው። ጥርሳችሁን አሟችሁ የሚያውቅ ሰዎች ታውቁታላችሁ። የጥርስ ህመም በጣም ጊዜ የማይሰጥ በጣም እጅግ ከፍተኛ የሆነ ህመም ያለው ነው። ታዲያ በእንደዚህ አይነት ግንዛቤ ባለመኖር፣ ጥንቃቄ ባለማድረግ የተነሳ ለእንደዚህ የከፋ የጥርስ ህመም እንዳትጋለጡ ያልኳችሁ ማድረግ ያስፈልጋል። እነዚህን ነገሮች ከተጠቀማችሁ ጥርሳችሁን ተግሞጥሞጡ፣ ከዛ በኋላ ቢያንስ 30 ደቂቃ እስከ አንድ ሰዓት ቆይታችሁ ጥርስን ብትቦርሹ ይሄ ጤናማ ነው። ከዛ ውጭ ግን ጉዳት እንደሚያመጣባችሁ ማወቅ ይኖርባችኋል። ዶክተር ዮናስ ነበርኩኝ። ይሄን ሀሳብ like፣ share አድርጋችሁ ደግሞ ሌሎችም ጋር እንዲደርስ፣ ይሄ ግንዛቤ እንዲኖራቸው፣ እንዲጠቀሙበት፣ ጥንቃቄ እንዲያደርጉበት like፣ share አድርጋችሁ አጋሯቸው። ለቤት አዲስ የሆናችሁም ቻናሌን subscribe እያደረጋችሁ ቤተሰብ ሁኑ። የዛሬን በዚሁ አበቃው። በቀጣይ ቀን ደግሞ ሌላ እንደዚሁ ይጠቅማችኋል፣ ያስተምራችኋል የምለውን ሀሳብ ይዤላችሁ ዳግም የምንገናኝ ይሆናል። እስከዛው በያላችሁበት መልካም ጊዜ።